ለስም ብቻ አንዳንድ ካህን የሚባሉ ሰዎች አሉ። ለስም ብቻ እንደው ዝም ብሎ መስቀል የጨበጡ ማለት ነው። ምኑንም ቃለ እግዚአብሔር እንኳን ጠንቅቀው የማያውቁ አንዳንድ ያስጨንቃሉ። እሳቸውን እምቢ ማለት ብዙ እህቶቻችን ደግሞ እንደምን ትቆጥሩታላችሁ? ልክ እግዚአብሔርን እምቢ እንዳላችሁ ሰዎች በመዋደድ ሰበብ፣ ክርስቲያን እህቶች ወንድሞች በደንብ አዳምጡኝ፣ መከባበርን ማጣት የለባቸው። ትዳር ሰዎች ተዋደው plus እግዚአብሔር አምላክ አይነ ጥላቸውን ይገፍላቸው። አለቀ። እንደዚህ አይነት ሰዎች፣ እንዲህ አይነት ሴቶች ሚስት ሳይሆን ችግር ናቸው። እሺ፣ ፋንቱ 2 የሚል account ይሰማል ከስር?
አዎ ይሰማል። ሰላም አመሻችሁ።
እግዚአብሔር ይመስገን።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
ዲያቆን ጥያቄ አለኝ፣ ሊጠይቆት ይቻላል?
እሺ ጠይቂኝ።
እሺ፣ አንድ ሰው ማለት በልጅነት ተጠምቆ የኦርቶዶክስ ቤተክርስቲያንን ተቀላቅሎ ከዛ በኋላ በቤተሰብ በኩል የሚመጣ ከክርስትና ውጪ የሆነ አምልኮት በቤተሰብ በአባት በእናት በኩል የመጣውንና ያን ነገር ቢያደርግ እያደረገ ቆይቶ ከጊዜ በኋላ ደግሞ ዝም ብሎ ቢያቆም ተገቢ ነው ወይስ ወደ ቤተ ክርስቲያን ሄዶ ለአባቶች መናገር አለበት ወይስ ድጋሚ መጠመቅ አለበት የሚለው ነገር መጠየቅ ፈልጌ ነው። ስለሚፈራ ግን ይቅርታ፣ ንግግር ግልጽ ነው።
አዎ፣ ግልጽ ነው፣ ግልጽ ነው። እህታችን ምንድን ነው መሰለሽ፣ በቤተ ክርስቲያን ውስጥ ያው እንዲህ አይነቱን ስርዓት ይበልጥ የት አካባቢ ነው የምትኖሪው?
ያለሁት ኢትዮጵያ አይደለሁም፣ ግን ቤተሰቤ ከመጀመሪያ የተቀበሉት የቤተሰብ በአባቴም በእናቴም በኩል።
አይ፣ እኔ የት አካባቢ እንደሆንሽ የጠየኩሽ ያው ነገሮችን ለማመቻቸት ነው፣ ካህናትን ለማገናኘት ነው። አንቺ ባለሽበት አካባቢ ካህናት አባቶችን በተመሳሳይ አናግሪያቸው። እንዲህ አይነት የስርዓት ጉዳዮች ይበልጥ የካህናት ምክረ ካህን ማለት ነው ምክር ያስፈልጋቸዋል። የካህናት ምክር፣ ምክረ ካህን። ለማንኛውም ግን አንድ ሰው just ቤተሰቦቹ የሚያመልኩትን አንዳች የሆነ ነገር ቢያመልክ፣ እነሱ የሚያደርጉትን ልምምድ ቢፈጽም እና just ዝም ብሎ ቢተው ችግር አለው ወይስ የለውም? ችግር አለው። ምክንያቱም already ያ ሰው በዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ቃል ስለጣሰ ማለት ነው። በኦሪት ዘጸአት ምዕራፍ 20 ከቁጥር 24 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውስጥ ካለው ለማናቸው ምሳሌ ለተቀረጹት አትስገድላቸው፣ አታመልካቸውም ይላል። So ያው አንድ ሰው ጣዖትን አመለከ ማለት ነው። ለምሳሌ ከ10ሩ ትእዛዛት ውስጥ አንዱ ከኔ ከአምላክ በቀር ሌላ አምላክ እንዳታመልክ ነው። ስለዚህ ከነዛ ትእዛዛት ውስጥ አንዱን አፈረሰ ማለት ነው አንድ ሰው። So ጥምቀት አንዲት ናት። ያ ሚስጥር የሚደገም አይደለም። ነገር ግን ኦርቶዶክስ የነበሩ ሰዎች እንዲህ አይነት ነገር ገጥሟቸው ድንገት ተሳስተው ቢመለሱ የቄደር ጸሎት ነው የሚጸለይላቸው። የቄደር ጸሎት ሀብተ ውልድና ያጡትን ስመ ክርስትና መልሰው እንዲያገኙ፣ ዳግም የእግዚአብሔር ልጅ እንዲሆኑ የቄደር ጸሎት ይጸለይላቸዋል። ስለዚህ በቤተክርስቲያን ተገኝተሽ አንቺም ያ ጸሎት እንዲጸልይልሽ ማድረግ አለብሽ። ማለት ንስሐ ገብተሽ ማለት ነው። ንስሐ ገብተሽ ከዛ የቄደር ጸሎት ይጸለይልሻል። ነገሮችን ግን እንዲሁ መተው ይቻላል ወይ? በፍጹም። እንኳን ለእንደዚህ አይነቱ ነገር ይቅርና ሰው ለዋሸው፣ ለጨፈረው፣ ለዘሞተው ራሱ ያው ንስሐ ይገባ የለ ወይ? ስለዚህ ሰው ለዋሸው ለጨፈረው ነገርም ንስሐ የሚገባ ከሆነ ይህ ደግሞ ከበድ ያለ ነገር ስለሆነ ሰዎች የግድ ንስሐ መግባት አለባቸው። እሺ እህታችን።
ሌላ ጥያቄም ልጠይቆት ሌላ ጊዜ እድል ላላገኝ ስለምችል።
እሺ።
ለምሳሌ እኔ ሰው በድሎኝ ይቅርታ አደርግለታለሁ። አሁንም ሲበድለኝ ይቅርታ አደርግለታለሁ። ደግሞ ሲበድለኝ ይቅርታ አድርጌለት የሆነ ቀን ግን ከበደሉም ብዛት የኔ ይቅርታ ማድረግ ብዛትን ያ ሰው ተጠቅሞ ደጋግሞ ደጋግሞ ቢበድለኝና የሆነ ጊዜ ላይ ተስፋ ቆርጬ ይቅርታ ላላደርግለት፣ ይቅርታ አይደለም ለዛ ለበደለኝ ሰው ይቅር ልለውን ይቅርና የራሴን ይቅርታ ያልኩበት ዘመን እየራገምኩ እየተጸጸትኩ የምኖርበት ደረጃ ላይ ነው ያለሁትና እኔ ያው በመጽሐፍ ቅዱስ ወይም በቤተ ክርስቲያን ደግሞ እንደተማርኩት ይቅር በሉ ይቅር ትባላላችሁ የሚል ትምህርት አለና ያ ነገር ማድረግ ባልችል፣ ማድረግ እየፈለግኩ ባልችል እንዴት ማድረግ የምችለው? ትንሽ ምክር ቢሰጠኝ፣ ግን ይቅርታ መናገር ስለማልችል ነው። ትንሽ ስለተረበሽኩ ይቅርታ።
ችግር የለውም። ችግር የለውም። ምን አለ መሰላችሁ፣ ከይቅርታ ጋር ተያይዞ ሰዎች ይቅር ባይ እንዲሆኑ እንጂ ሞኝ እንዲሆኑ ቤተክርስቲያን አታስተምርም። ደግሞ አለው ከይቅርታ ጋር ተያይዞ ቅድስት ቤተክርስቲያናችን ሰዎች just ይቅር ባዮች እንዲሆኑ እንጂ ሞኞች እንዲሆኑ አታስተምርም። ምንድነው ላችሁ የፈለግኩት ነገር ተወዳጆች፣ የበደሏችሁን ይቅር በሉ ማለት እናንተን የማይመስሉ ሰዎች ጋር ዋሉ ማለት ግን አይደለም። የመጽሐፍ ቅዱስ እንደውም አንዱ ትእዛዝ ከማይመስሏችሁ ጋር አትሁኑ ነው። ከማይመስሏችሁ ጋር ለምሳሌ በሀሳብ ከማይመስላችሁ ሰው ጋር ከዋላችሁ ሁልጊዜ ሳትፈልጉት ቂመኛ እየሆናችሁ ነው የምትኖሩት። ለምንድን? በሀሳብ ማትስማሙት ሰው ነው። ሁልጊዜ ያ ሰው እናንተን በመዝለፍ ተጠምዶ ያለ ሰው ሊሆን ይችላል። አንዳንድ በጣም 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 በወረደ ስራ ላይ ያሉ ሰዎች ይኖራሉ። ስለዚህ ከነዛ ሰዎች ፈጽማችሁ መራቅ ነው ያለባችሁ። Okay፣ ሁለት ነገር እንድንሸሽ መጽሐፍ ቅዱስ ያዘናል። አንደኛ ከኃጢአት ሽሹ ይለናል። ሁለተኛ ደግሞ ከማይመስሏችሁ ሰዎች። በዚህ ጉዳይ እናንተን ማስጨነቅ የሚፈልግ ሰው ቢኖር፣ ዝም ብሎ አይ ምን በቃ የፈለገ ይሁን እያለ አንቺን shame እያስያዘ አንቺን እያሳፈረ የሆነን ሰው ወደ ህይወትሽ ማስገባት የሚፈልግ ሰው ቢኖር፣ okay፣ እንደዛ የሚያደርግ ሰው ቢኖር፣ ጥቅስ የሚጠቅስ ሰው ቢኖር አምጩ ከኔ ጋር ያውራ። ይኸውን ያለው ይኸው ከፈለገ አትናቴዎስ ጋር ማውራት ይችላል። ከማንኛችሁም ጋር። በነገራችን ላይ በዚህ አጋጣሚ እደግመዋለሁ፣ ቤተክርስቲያናችን ለሰዎች ይቅር ባይ እንድንሆን እንጂ ሞኞች እንድትሆኑ አታስተምራችሁም። ስለዚህ specially በትዳር ህይወት ውስጥ አዎ ቅድስት ቤተክርስቲያናችን ይቅር መባባልን ታስተምራለች። ከማይመስላችሁ ሰው ጋር በፍጹም በፍጹም። ለምሳሌ አንቺ በእጮኝነት ህይወት ውስጥ ሆነሽ ገና ነገ ከነገ ወዲያ አገባዋለሁ ያልሽን ሰው እያመነዘረ፣ እየካደ፣ እየዋሸ፣ ከአንቺ እየራቀ፣ እየሸሸ አንዴ ይቅርታ አደረግሽለት አለፈ ያ ጉዳይ። አሁንም ይቅርታ አደረግሽለት አለፈ ያ ጉዳይ። ነገሮች የሚደጋገሙ ከሆነ ግን ይሄ የዛ ሰው character ስለሆነ እህቴ፣ plus ደግሞ ፈቃደ እግዚአብሔርም ስላልሆነ ከዛ ሰው መራቅ ነው ያለብሽ። አንዳንድ በጣም ይቅርታና አንዳንድ ለስም ብቻ አንዳንድ ካህን የሚባሉ ሰዎች አሉ። ለስም ብቻ እንደው ዝም ብሎ መስቀል የጨበጡ ማለት ነው። ምኑንም ቃለ እግዚአብሔር እንኳን ጠንቅቀው የማያውቁ አንዳንድ፣ ሁሉንም እያልኩ አይደል፣ አንዳንድ ዝም ብሎ የትም ሲዘላብድ ውሎ ይመጣና ለእሳቸው ትንሽ አንድ የጥምጣም ወይ የሆነ የመስቀል ነገር ይሰጣቸዋል። ያቺ ነገር ስለተጋዛችላቸው እሳቸው አንቺ መጫን ይፈልጋሉ። ምን ማለት ነው? የለም ዴ በፍጹም በይ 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 እንደዚህማ የሚባል ነገር የለም ብለው አንቺን ያስጨንቃሉ። እሳቸውን እምቢ ማለት ብዙ እህቶቻችን ደግሞ እንደምን ትቆጥሩታላችሁ? ልክ እግዚአብሔርን እምቢ እንዳላችሁ። Guys፣ እንደዚህ የሚባል ነገር የለም። የማይመስላችሁ ሰው calculate አድርጉት። ከዛ በኋላ በትዳር የምትኖሩት ሰው ያ ሰው ነው በህይወታችሁ። በምንም ታምር እንዳትደራደሩ። Okay፣ በትዳር ህይወታችሁ ከዛ በኋላ የምትኖሩት ሰው ያ ሰው ነው። ስንት አመለኛ፣ ስንት ሴሰኛ ሰው አለ በየቤቱ፣ ስንት ዝርክርክ የሆነ ወንድ አለ። በጣም ዝርክርክ ማለት ነው። እና በጣም በጣም በእንደዚህ አይነት ጉዳይ እኔ እህቶች አሉኝ እና okay፣ ያው እህት ያለውም ሰው ይረዳኛል። ያው ትረዱኛላችሁ ብዬ ተስፋ አደርጋለሁ። ወጣቶች፣ ያው ወንዶችን እየዘረጠጥኩ ሳይሆን በአጭሩ እንቅጩን እየተናገርኩኝ ነው። እንዲህ የሚባል ነገር የለም። አንደኛ ሞኝ አትሁኑ፣ ይቅር ባይ ሁኑ እንጂ ሞኞች አትሁኑ። እህቶች በቃ ሞኞች አትሁኑ። ሁልጊዜ ሲጀመር I don't know why ማለት በእንደዚህ አይነት ጉዳይ ላይ real በሆነ መልኩ እናንተ አይታችሁ ሰው ስህተት እየሰራ እንደሆነ ተመልክታችሁ ደጋግማችሁ እናንተ አይ በቃ ይቅርታ ላድርግለት እያላችሁ ራሳችሁ ለሌላ ጠባሳ ከእንደገና እንዲኖር የምትፈቅዱ ከሆነ ይሄ የእናንተ ችግር ነው። እደግመዋለሁ፣ መጽሐፍ ቅዱስ ይቅር ባይ እንድትሆኑ እንጂ ሞኝ እንድትሆኑ አያስተምርም። ከማይመስላችሁ ጋር በፍጹም አብራችሁ ልትሆኑ አይገባም። አለቀ። አንድ ሰው በሕይወታችሁ ይመጣል። ያ ሰው ከመጣ በኋላ እናንተን የማይመስል አመለኛ ከሆነ በፍጹም እንኳን ይሄ አመል፣ ሴሰኝነት፣ አመንዝራነት፣ ዝሙት አይደለም፣ ተዉት። ቤተሰባችሁን የማያከብር ሰው ያኔ ነው እናንተ የሞታችሁት። እህቴ ፋንቱ፣ ለምሳሌ አንቺ እጮኛ አድርገሽ ያልሽው ሰው አንቺ የወለደሽን አባትሽን የማያከብር ከሆነ ያኔ አንቺ ሞተሻል፣ አለቀ። አንቺን የወለደሽን እናትሽን የማያከብር ከሆነ ያኔ አንቺ ሞተሻል። ያ ሰው የትዳር አጋርሽም ሊሆን አይችልም። ሰዎች በመፈቃቀር ሰበብ ወይም ደግሞ ሰዎች በመዋደድ ሰበብ፣ ክርስቲያኖች ወንድሞች በደንብ አዳምጡኝ፣ መከባበርን ማጣት የለባቸው። ትዳር ሰዎች ተዋደው plus ተከባብረው የሚኖሩበት እንጂ በመዋደድ ሰበብ አንዳቸው ክብራቸውን የሚያጡበት አይደለም። Okay፣ በመዋደድ ስም ባል ክብሩን የሚያጣበት አይደለም ትዳር። Plus ደግሞ በመዋደድ ስም በተመሳሳይ ለሴቷም ሚስት ክብሯን የምታጣበት አይደለም ትዳር። የትዳር ህይወት ማለት ይሄ እኮ በጣም እኔ I don't know፣ እኔ እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች በአጠቃላይ የሆነ አዚም ተደርጎባችኋል። አለቀ አለ አይደለ? ከዛ ውጭ በቃ ህይወት ሊኖረኝ አይችልም የሚል ሀሳብን ስላሰባችሁ እንጂ ስህተት ነው። ከማይመስሏችሁ ጋር በፍጹም ልትኖሩ አይገባም። አለቀ። የትኛውም በነገራችን ላይ የትኛውም እኔ መጽሐፍ ቅዱስን አውቃለሁ ብሎ ሊያስጨንቃችሁ የሚመጣውን ሰው በአጠቃላይ በትክክል ነው ልትቃወሙት የሚገባው። ምክንያቱም እናንተ በክርስትና ስም ሰዎች እንዲያስጨንቋችሁ ሳይሆን just ክርስትናውን እንድትኖሩ ነው የእግዚአብሔር ቃል የተጻፈው። ሰዎች እናንተ እንዲያስጨንቋችሁ አይደለም መጽሐፍ ቅዱስ የተጻፈው። የእናንተ ፈቃድ ያልሆነውን ነገር፣ እናንተ የማትፈልጉትን ነገር መጥቶ ሰዎች ኑ ባየግድ እንዴ ለዚህማ ስንት ከዚህ ብቻ ከዚህ በፊትስ ያለፈው አልፏል። መቼም የድሮ እናቶች ብዙ ነገር እንችለው ኖረዋል። ከዚህ በኋላ ግን ሁሉም ሰው ዘመናዊነትን አይደለም መጽሐፍ ቅዱስን ጠንቅቆ ያወቀ ትውልድ ነው። ማንም ሰው አይጭበረበርም። አለቀ። በተመሳሳይ ደግሞ ወንድም የሚጮቆንበት ትዳር አይደለም ትዳር። Okay፣ ለምሳሌ ወንድማችን፣ ለምሳሌ አንተ አንዲትን እህት ወድሃት፣ አክብረሃት፣ አፍቅርሃት በህይወት እያኖርካት ሳለ በተደጋጋሚ ተመሳሳይ ስረ ጥፋትን እያጠፋች፣ ተመሳሳይ የሆነ ነውርን እያስነወረች፣ imagine አንተ ከምታውቃቸው ጓደኞች ጋር እየተኛች ዛሬም ይቅርታ፣ በበነጋታውም ከሌላ ጓደኛ ጋር፣ ከነገ ወዲያም ይቅርታ። እንደዚህ አይነት የማውቃቸው ነፈዝ የሆኑ ሰዎች አሉ። እግዚአብሔር አምላክ አይነ ጥላቸውን ይገፍላቸው። አለቀ። እንደዚህ አይነት ሰዎች፣ እንዲህ አይነት ሴቶች ሚስት ሳይሆን ችግር ናቸው ባጭሩ። ስለዚህ እኔ ደግሞ በጣም ይገርመኛል አንዳንድ ጊዜ በቅርብ ወዳጆቻችሁ ምናምን እንደው አንዳንድ ወጣቶች እንደው አንድ ሴት ትነጠቁና እንደው በረኪና ገዝታችሁ ራሳችን ካላጠፋን ምናምን፣ ምን ሆናችሁ ነው እንዴ? እግዚአብሔርን አመስግኑ እንጂ፣ እጆቻችሁን ዘርግታችሁ እግዚአብሔርን አመስግኑ። ሚስታችሁን ሳይሆን ያ ሰው የወሰደባችሁ ችግራችሁን ነው። አለቀ። ምንም የምን መዝረክረክ ነው? የምን መልፈስፈስ ነው? ቆፍጠን በል እንጂ። ምንም በቃ ያ ሰው የወሰደው ከአንተ ሚስትን አይደል፣ ችግርህን ነው። ቀድሞም ችግርህ ነበረችው። እሺ ሚስት ብትሆን ይሄን ሁሉ እርምጃ ማንም አይራመድም። እንደ እሌኒ ነው የምትሆነው። እሌኒን ብዙ ወንዶች ይፈልጓት ነበረ። ባሏ የሚመካባት ሴት ነበረች። አለቀ። ነገር ግን ወደ እሷ ደፍሮ ማንም ሰው መምጣት ስላልቻለ በራሳቸው ተንኮል ትዳራቸውን አፈረሱ። ማንም ሴት ትክክለኛ ሚስት ከሆነች እንደ ንግስት እሌኒ ነው የምትሆነው። አለቀ። በተመሳሳይ እህቴ የአንቺንም ጉዳይ ደግሞ በደንብ ሳሰምርበት የእጮኝነት ህይወት ማለት አንቺ እሱን በምትፈልጊው አይነት መንገድ የምትቀርጪበት፣ እሱም አንቺን በሚፈልግበት አይነት መንገድ የሚቀርጽበት እንጂ አንቺ እሱም አንዳችሁ አንዳችሁን ረግጣችሁ የምትኖሩበት ህይወት አይደለም። ይሄ በጣም ልታስቡት በጣም ሰዎች በመዋደድ መሀል መከባበርን የሚያጡ ከሆነ እኔ በእርግጠኝነት 100% እርግጠኛ ሆኜ ልንገራችሁ፣ ማንም ሰው wow ስታምሩ ይበላችሁ፣ ማንም ሰው wow ምናምን በቃ እናንተ ምናምን ይበላችሁ፣ ትዳራችሁ ይፈርሳል። የምትወጂው ከሆነ ከአሁኑ አክብሪው ሳይረፍድ። የምታፈቅራት ከሆነ ሚስትን ከአሁኑ አክብራት፣ ከአሁኑ ውደዳት። ከዛ ውጭ ግን በመዋደድ መሃል ሰዎች መከባበርን አጥተው እመኑ ልንገራችሁ፣ ማንም ሰው ትዳር አይመሰርትም።
የሚባል የሆነ አባባል አለ አይደለ? ሰካራም ይባላል። በሰካራም የሚተረት ሰካራም ቤት አይሰራም፣ ቢሰራ በጊዜ አይገባም ይባላል አይደል? በቃ እንደዛ ነው የሚሆነው። በመዋደድ መሀል መከባበርን ያጡ ሰዎች አይጋቡም፣ ቢጋቡ አይዘልቁም። ስለዚህ እህታችን በተደጋጋሚ ለአንድ ሰው በተደጋጋሚ ተመሳሳይ ኃጢአትን ባንቺ ላይ እየሰራ፣ ተመሳሳይ ነውርን ባንቺ ላይ እየሰራ በተደጋጋሚ በቃ እሺ እሺ ማለት ይሄ ሞኝነት ነው። በቃ የማይመስሏችሁ ጋር አትሁኑ ይላል እግዚአብሔር ቃል። አትሁኑ። አንቺ በእጮኝነት ህይወትሽ ለእሱ ታማኝ ሆነሽ ኖረሽ ያ ሰው የማይታመን ከሆነ አንቺን አይመስልም ማለት ነው። አንቺን አይመስልም ማለት ነው። ስለዚህ እርምጃ መውሰድ ያስፈልጋል። እንዲህ ስል ግን ደግሞ ወዲያውኑ ደግሞ ነገሮችን እንድትወስኑ አይደለም guys፣ ምክረ ካህን ያስፈልጋል። ሁላችሁ ክርስቲያኖች ወንድሞች፣ especially እጮኝነት ህይወት ላይ ያላችሁ እመኑ ልንገራችሁ፣ ትልቅ ሰይጣን ነው የሚፈትናችሁ። እንዲህ ሰይጣን ስላችሁ በዚህ ሰዓት ስሙን አስጠራችሁኝ፣ የስራችሁን ይስጣችሁ። ሰይጣን ስላችሁ ይኸውላችሁ ግዙፍ ማለት ነው። ህንፃ የሚያክል ሰይጣን ነው አሰፍስፎ ትዳር ሊያፈርስ የሚፈልገው። የምትዋደዱ ከሆነ፣ የምትፈቃቀሩ ከሆነ በደንብ አዳምጡኝ። አንድ ንስሐ አባት ይኑራችሁ የጋራ፣ ሳይውል ሳያድር። አብራችሁ ሲኒማ ቤት ለመሄድ ጊዜ አላችሁ አይደለ? አብራችሁ ለመዝናናት፣ አብራችሁ ነገር ለማድረግ ጊዜ አላችሁ አይደለ? Okay, so ንስሐ አባት ያዙ። አንድ ንስሐ አባት፣ አንድ ንስሐ አባት አይንተ እግዚአብሔር ነው። ካህን ምንድን ነው አልኳችሁ? አይንተ እግዚአብሔር። እግዚአብሔር አምላክ የራሱን ስልጣን የሰጣቸው፣ እናንተ በምድር ያሰራችሁት በሰማይም የታሰረ ነው፣ እናንተ በምድር የፈታችሁት በሰማይም የተፈታ ነው። አለቀ። ካህናት አይንተ እግዚአብሔር ናቸው። ስለዚህ አንድ ንስሐ አባት ይኑራችሁ። ቢያንስ ሌላውን ተውት፣ የሁለታችሁንም ክርስትና ስም ነገራችሁ በየጊዜው ለእናንተ ጸሎት ማድረጋቸው በራሱ አንድ ትልቅ ነገር ነው። ሲቀጥል ደግሞ ስትጣሉ ሶስተኛ ሰው መግባት የለበትም። ስሜቴ እያደረጋችሁ ነው እናንተ ሰዎች። ስትጣሉ ስትጋጩ፣ አሁን ይሄንን ገና በእጮኝነት ላይ ላላችሁ ነገራችሁ፣ ስትጣሉ ስትጋጩ ሶስተኛ ሰው አታስገቡ። እንዴ ሰው እኔ በጣም ነው የሚገርመኝ አንዳንድ ጊዜ እኔ especially እህቶች እንዴ ኧረ አይነ ጥላችሁን መድኃኒዓለም ይግፈፈው። የአንቺን ትዳር እንዲፈርስ አሰፍስፋ የምትጠብቅን ሴት ጎትተሽ ተጣልቻለሁ ነይና አስታርቂኝ፣ ደህና አድርጋ በደንብ አድርጋ ትከፍልልሻለች። ከዛ በኋላ እውነቴን እኮ ነው። ያንተን ትዳር መፍረሱን የሚፈልገውን ወዳጅህን አንገብግበህ ትጠራና ና ይኸው የሚፈልገውን ትሰጠዋለህ። ከዛ በኋላ በል ተጣልቻለሁ፣ ደህና አድርጎ በደንብ አድርጎ እንዳትገናኙ አድርጎ ይለያያል። ወዳጅ ሶስተኛ ሰው አታስገባ። አለቀ። ካህን ንስሐ አባት አይንተ እግዚአብሔር ስለሆነ በሕይወት አስገባ። ካህን ሶስተኛ ሰው አይባልም። እግዚአብሔር ሶስተኛ ሰው እንደማይባል ሁሉ ካህንም ሶስተኛ ሰው አይባልም። በመካከላችሁ ካህን ማስገባት። ሲከፋሽ እህቴ ለጓደኞችሽ ዞረሽ እሱ እንደዚህ እንደዚህ ነው እንደዚህ እንደዚህ ምናምን አትበይ፣ ለካህኑ ንገሪ። እንደዚህ ምላችሁ የእናንተን መልካም ማየት የማይፈልጉ ብዙ ሰዎች ስለሚኖሩ ነው ተወዳጆች። በተመሳሳይ ደግሞ የዛን ያክል የእናንተን ለውጥ የሚፈልጉ፣ የእናንተን ለውጥ ማየት የሚፈልጉ ወዳጆች ይኖሯችኋል። የእናንተን ለውጥ ከእናንተ የበለጠ የሚጓጉ ማለት ነው። ለእነዛ ሰዎች ማማከር ችግር የለውም። እናንተ ለይታችሁ ታውቃላችሁ እነዛ ሰዎች ምን አይነት እንደሆኑ። ከዛ ውጭ ግን የእናንተን ውድቀት ለሚመኘው አጠቃላይ ሄዳችሁ ዜና አትናገሩ። ሄዳችሁ ለካህን በቃ አንተም ወደ ምንድነው ልክ እሷ ስታስከፋ ነገሮችን ቀስ ብለህ ትሄድና ለአባት፣ አባቴ በመካከላችን እንዲህ እንዲህ አይነት ነገር ተፈጥሯል፣ እባክዎ ይምከሩልኝ፣ እኔም ካጠፋው እሱ ይምከሩኝ። እሺ ካህን ደግሞ አስተዋይ ስለሆነ የተሰጣቸውም ጥበብ ስላለ ቁጭ አድርገው አይ በእርግጥ አንተ ተከፍቻለሁ ብለህ ብትመጣም ስህተቱን የሰራው አንተ ነህ፣ እንደ እጮኝነት እንደ ባልነት ይሄን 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 ነገር አስተካክል ይመክሯል። በተመሳሳይ ደግሞ እህቴ አንቺም ትክክል የሆንሽ መስሎሽ ጮኸሽ ሊሆን ይችላል፣ ተቆጥተሽ ሊሆን ይችላል። ትክክል የሆንሽ መስሎሽ የሆነ ያደረግሽው ነገር ላይ ችግር ቢፈጠር አይሽኛ ካህን አረጋግተው አይ ይኸውልሽ ምን አለ መሰለሽ ልጄ አንቺም እንደው እንደ አንዳንድ ጊዜ እንዲህ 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 አለማድረግ አያችሁ፣ ቀስ ብሎ ነገሮችን ያስተካክላሉ። So ካህን እጅግ በጣም እጅግ በጣም ያስፈልጋል። እንደገና አስምሩበት። የትኞቻችሁም እህቶች ወንድሞቻችን በመዋደድ መሃል መከባበርን ማጣት የለባችሁ። ሰዎች በመዋደድ መሃል መከባበርን ካጡ በጣም ከባድ ነው የሚሆነው። የመጨረሻው ምንድን ነው? እህታችን አይነት ችግር ቢገጥማችሁ ትልቁ አማራጭ ምንድን ነው? ከእንደዚህ አይነት ሰዎች መሸሽ ነው።
ከእንደዚህ አይነት ሰዎች መሸሽ። ሁለት ነገር ነው እያቃጠልሽ ያለሽ እህቴ፣ ሁለት ነገር። አንደኛ ራስሽን፣ ሁለተኛ ደግሞ ጊዜሽን። Okay፣ ከማይሆን ሰው ጋር፣ አንቺን ከማይመስልሽ ሰው ጋር ጊዜሽን ነው እያባከንሽ ያለሽው። ተመሳሳይ ስህተት በነገራችን ላይ እንደኔ በደንብ አድርጋችሁ አዳምጡ። እንደኔ የእጮኝነት ህይወት ኖሯችሁ ምናምን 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 ነገር እና የተጣላችሁ ሰዎች፣ እኔ አሁን ጸብ ቀስቃሽ እየሆንኩ አይደለም። የሆነ የእጮኝነት ህይወት ኖሯችሁ ምናምን ተጣልታችሁ ችግር ተፈጥሮ ከዛ በኋላ የተለያያችሁ በተአምር ከእንደገና አንድ ላይ እንዳትሆኑ። ለምሳሌ ወንድሜ ከአንተ ጋር በጣም ብዙ ነገር አሳልፋ በብዙ ነገር በቃ ያው በድላ አሳዝና ምናምን ተለያይተህ መለያየት ተፈጥሮ ከዛ በኋላ ከተወሰነ ጊዜ በኋላ ከእንደገና በህይወት ብትመጣ በፍጹም እድል እንዳሰጣት። በተመሳሳይ እህቴ አንቺም አብሮሽ ሆኖ በጣም ብዙ ነገር አሳልፎ በጣም ዳገት ቁልቁለት ምናምን ወጥታችሁ አስከፍቶሽ አሳዝኖሽ ምናምን ማለት ከህይወትሽ ወጥቶ ከብዙ ጊዜ በኋላ ድንገት "Hey የኔ ቆንጆ" ምናምን ምናምን ብሎ በአንድ text ወደ ህይወትሽ መግባት የሚፈልግ ሰው ካለ በፍጹም እንዳትፈቅጂለት። ምክንያቱም ተመሳሳይ መጽሐፍ እንደማንበብ ነው። አለቀ። ተመሳሳይ መጽሐፍ እመጓ የሚለው መጽሐፍ እኔ አንብቤዋለሁ። ትላንትም ሳነበው ዛሬም ሳነበው ከዛሬ 10 ዓመትም በኋላ ባነበው የመጽሐፉ መጀመሪያም መጨረሻውም ተመሳሳይ ነው። ስለዚህ መጨረሻችሁ ተመሳሳይ ነው የሚሆነው። ባጭሩ በአንተ ላይ አመንዝራ የሄደችን ሴት ከብዙ ጊዜ በኋላ hi ብላ ስለጻፈችልህ ደስ ብሎ ልብ ዝልል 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 ብሎ ከእንደገና አውርቼ በህይወት ያስገባታለሁ የምትል ወዳጄ መጨረሻው ልክ እንደዛ ነው የሚሆነው፣ ተመሳሳይ ነው የሚሆነው። እህቶችም ልክ እንደዛው አትሞኙ። አንዳንድ ጊዜ ሞኝ መሆን ጥሩ አይደለም። እህታችን እንደተረዳሽኝ ተስፋ አደርጋለሁ።
አዎ፣ በጣም ተረድቻለሁ። ያው ቁስሌን ቆስቅሰው ስለመከሩኝ ስላስተማሩኝ በጣም አመሰግናለሁ። በውስጥ ያለ ግን መናገር ያልቻልኩትን እርሶ ስለተናገሩልኝ፣ ስለመከሩኝ፣ ስላስተማሩኝ በጣም አመሰግናለሁ።
አሜን።